እንዴት አላችሁ ውድ ተመልካቾቻችን? የተከታተላችሁ የምትገኙት እልፍኝ የመዝናኛ ፕሮግራማችን ነው። አሁን ደግሞ የእልፍኝ እንግዳችንን ወደ እናንተ የምናደርስበት ሰዓት ደርሶ ተገናኘን። አብራችሁ ቆይታ ማድረገው ቃል ኪዳን ዘላለም ነኝ። ዛሬ እንግዲህ የእልፍኝ የመዝናኛ ፕሮግራማችን ልዩ እንግዳ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ የሆኑት አቶ መልካሙ ጸጋዬ ናቸው። ከእርሳቸው ጋር እንግዲህ ስለ ቱሪዝም፣ ስለ አማራ ክልል ቱሪዝም እያነሳን ቆይታ እናደርጋለን። መልካም ጊዜ እንዲሆንላችሁ እንመኛለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ። ፈቃደኛ ሆነው ጊዜዎትን ስለሰጡን እጅግ አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን።
በጣም ጥሩ። እንግዲህ አሁን ታህሳስ ማገባደጃው ላይ ነን። እንዲሁም ደግሞ ጥር ከመጣ በኋላ በደንብ በዓላት ይበዛሉ፣ ሃይማኖታዊ ስነ ስርዓቶች አሉ፣ እንዲሁም ደግሞ በባህልም ደረጃ የተቆራኙ አሉና ከእርሱም ጋር ተያይዞ እንግዲህ በእንኳን አደረሳችሁን ጀምረው ደስ ይለኛል። እንኳን አደረሰዎት።
እንኳን አብሮ አደረሰን። አንቺንም እንኳን አደረሰሽ።
እንኳን አብሮ አደረሰን። እንግዲህ አሁን ታህሳስ መገባደጃ፣ ጥር ደግሞ መጀመሪያው አካባቢ ስለሆን በተለይም ቱሪዝሙና ቱሪስቱ በደንብ የሚገናኝበት ጊዜ ነውና እንዲሁ ምን ያክል ግን ለቱሪስቱ ተዋውቋል ማለት እንችላለን?
ባለን አቅም በተለይ የተለያዩ ሚዲያዎችን በመጠቀም print ሚዲያውንም broadcast ሚዲያዎችም ጋር engaged በማድረግ እኛም የማህበራዊ ድረገጽ አለን፣ በእነሱ ሁሉ እያስተዋወቅን ነው የምንገኘው። እንግዲህ ምን ያህል ተዋውቋል የሚለው ያን ያህል የመተዋወቅ እንትኑ እጅግ በጣም ከፍተኛ አይደለም። ግን ባሉን የሚዲያ አማራጮች አጠቃላይ ያሉንን በዓላት ለማስተዋወቅ ጥረት እያደረግን ነው የምንገኘው። አሁንም እያስተዋወቅን ነው የምንገኘው።
ጥር በተለይም ከመጣ በኋላ ሃይማኖታዊ ስነ ስርዓቱ በደንብ የሚታይበት ነው። ባህላዊ ትውፊቱም እንደዛውና በተለይም ደግሞ እነዚህም በደንብ ከሚያጎሏቸው ነገሮች መካከል አንዱ ሚዲያዎች ናቸው ይባላሉ። ሌሎችም event ኦች ሊሆኑ ይችላሉና እስከ ዛሬ ምን ሰርታችኋል? ከዚህ በኋላስ ምን የምትሰሯቸው ነገሮች ይኖራሉ?
በጣም ጥሩ ጥያቄ ነው። እንግዲህ እስካሁን ድረስ ሲጀመር እኛ አመቱን በሙሉ ባህላዊና ሃይማኖታዊ በዓላት በስፋት የሚከበሩበት ክልል ነው አማራ ክልል ማለት። Almost ከ300 በላይ የሚሆኑ በዓላት ክልላችን ውስጥ ይከበራሉ። So እነዚህን በዓላት በድምቀት ለማክበር በተለይ ሚዲያዎች ተገቢውን የሆነ ትኩረት እንዲሰጧቸው ለማድረግ ከፍተኛ እንቅስቃሴ ነው የምናደርገው። እቅድ አቅደን ነው ተዘጋጅተን በዛ ልክ እየተንቀሳቀስን የምንገኘው። ምናልባት በዚህ ዓመት ትንሽ የክልላችን የሰላም ሁኔታ በተወሰነ መንገድ ተጽዕኖ አሳድሮ ካልሆነ በስተቀር እነዚህን በዓላት አስቀድመን ከነሐሴ ወር አጋማሽ ጀምሮ በማስተዋወቅ ላይ ነው የምንገኘው። ለብዙ ሚዲያዎች እንዲሁ መረጃውን ሰጥተናል። ለሀገር ውስጥ ሚዲያዎችም ለውጭ ሀገር ሚዲያዎችም እንዲሁ ደግሞ የባለድርሻ መድረኮችን በማዘጋጀት በዓላት እንዴት በድምቀት መከበር እንዳለባቸው ባህላዊና ትውፊታዊ ገጽታቸውን ሳይለቁ በዛ መንገድ እንዴት መከበር አለባቸው በሚለው የተለያዩ ባለድርሻ አካላትንም እንዲሁ engage አድርገን የተለያዩ ውይይቶችን እናደርጋለን። ለምሳሌ ባለፈው የሻደይ አሸንድዬ የሶለል በዓላት በሁሉም አካባቢዎች በድምቀት የተከበሩበት ሁኔታ አለ። እነዚህ በዓላት ከመከበራቸው አስቀድሞ ከቢሮ ጀምሮ እስከ ወረዳ ድረስ ያለው የእኛ መዋቅር በአካባቢዎቹ ተገኝቶ ለማህበረሰቡ ተገቢውን ግንዛቤ በመስጠት በዓላቱ ትውፊታቸውን ሳይለቁ በድምቀት የሚከበሩበትን አውድ ነው ሲያመቻቸ የቆየው። አሁንም እኛ በዛ መንገድ ነው እየቀጠልን ያለ ነው። አሁን በቀጣይ እንግዲህ የገና በዓል ይከበራል፣ የጥምቀት በዓል አለ፣ የአገው ፈረሰኞች በዓል አለ፣ የመርቆሪዎስ በዓል፣ ሌሎች በዓላትም የጊዮን በዓል እያሉ ይሄዳሉ። እነዚህ በዓላት የሚከበሩበት አውድ ላይ የተለያዩ ሚዲያዎችን በመጋበዝ እንዲሁ ፕሬስ መግለጫዎችን በመስጠት እንዲተዋወቁ ማህበረሰቡ ደግሞ ወደ ክልላችን ወደ አካባቢያችን እየመጣ የበዓሉ ተሳታፊ እንዲሆን ከማድረግም ጋር ከፍተኛ ስራዎችን እየሰራን ያለ ነው። እንግዲህ እኛ በተለይ እነዚህ ባህላዊና ሃይማኖታዊ ክብረ በዓላት ዘመናዊ የቱሪዝም እንቅስቃሴውን ደግፈው ተግባራዊ የሚደረጉ ናቸው። ዘመናዊ የቱሪዝም እንቅስቃሴ ማለት ምንድነው? እስካሁን ድረስ መጎብኘት፣ ማየት፣ አይቶ መመለስ ነበር። ግን የኛ በዓላት ወይም የኛ ሃይማኖታዊ ክብረ በዓላት የሚመጣውን ማህበረሰብ engage የሚያደርጉ ናቸው። አብሮ የባህሉ አካል የሚሆንበት የሚሳተፍበት ነውና ብዙዎቹ ይወዷቸዋል። የሰላሙ ሁኔታ አሁን በመሻሻል ላይም ስለሆነ በተለይ international ቱሪስቱ የዛ በዓል አካል መሆን ስለሚፈልግ ማህበረሰባችንም የዛ አካል በማድረግ ረገድ አካታችም ስለሆነ ከዛ አንጻር ከፍተኛ ስራዎችን ነው ስንሰራ የቆየ ነው። አሁንም እየሰራን ነው። እንግዲህ በዓላት በድምቀት ይከበራሉ ብለን እናስባለን በእኛ በኩል።
ቀደም ሲል ሲጠቅሱልኝ የነበሩት ታህሳስ መገባደጃ የምናከብረው ላሊበላ የኢየሱስ ክርስቶስ የልደት በዓል አለ። ከዛ በኋላ ጥምቀት ደግሞ አለ በጎንደር እያለ ይቀጥላል። መርቆሪዎስ አለ በደብረ ታቦር እያለ እንቀጥላለን እና የቱሪስት መዳረሻነቱን በደንብ ለማስፋት ምንድን ነው እናንተ በደንብ የሰራችሁባቸው፣ ሰዎችም ይሄንን ሲመለከቱት መጥተው ከዚህ በኋላ ያሉትን በዓላት እንዲመለከቱ እንዲያዩ?
እንግዲህ አሁን እነዚህ የቱሪዝም መዳረሻ አካባቢዎች ከዚህ በፊት ያልነበረ ተገቢው የሆነ የጥገና ስራ ተሰርቶላቸዋል። በተለይም በፌዴራል መንግስቱ አማካኝነት በጠቅላይ ሚኒስትሩ initiative የሚጠገኑ የሚሰሩ የቱሪዝም መዳረሻዎቻችን አሉ። ለምሳሌ ላሊበላን ብንወስድ የተለያዩ የጥገና ስራዎች ሲሰሩለት ነው የከረመ። Walkway ዎቹ ወይም የእግረኛ መንገዶቹ እንዲሁ በከፍተኛ ሁኔታ እድሳት፣ ጥገናና ግንባታ ሲሰራላቸው ነው የቆየው። ከዛ ውጭ ግን እኛ እንደ ቱሪዝም ቢሮ እየሰራን የቆየነው ትልቁ ስራ የአካባቢው ማህበረሰብ ቱሪስቱ ወደ አካባቢው ሲገባ ተገቢውን አገልግሎት የሚሰጥበትን አውድ መፍጠር ነው። በተለይም ሆቴሎች ተገቢውን ዝግጅት አድርገው እንዲጠብቁ፣ እንዲጠባበቁ፣ ማህበረሰቡ ጸጥታውን በመጠበቅ በማስከበር ረገድ እንግዶችን ለመቀበል ያለውን ዝግጁነት እንዲያረጋግጥ በተለያዩ መንገዶች ከማህበረሰቡ ጋር ስንወያይ ስንነጋገር ነው የቆየ ነው። እዛ አካባቢ ያለው የኛ መዋቅርም በተለይ ሆቴሎችንና ልዩ ልዩ አገልግሎት ሰጪ ተቋማት ተገቢውን የሆነ አገልግሎት እንዲሰጡ ከማድረግ አንጻር ስራዎች እየሰራን የቆየ ነው። ይህ ማለት ምንድነው? አንድ ቱሪስት መጥቶ ወዲያውኑ ተመልሶ እንዲሄድ አይደለም። በአካባቢ ያለው service ኡ ወይም አገልግሎቱ ከተመቸው የቆይታ ጊዜው ይራዘማል። የቆይታ ጊዜው ሲራዘም ደግሞ ያው የሚገኘው ነገር እጅግ በጣም ከፍተኛ ነው የሚሆነው። Economical ፋይዳው አለ፣ ማህበራዊ ፋይዳው አለ። ስለዚህ እዛ አካባቢ እንዲህ አይነት ስራዎችን እየሰራን ያለ ነው። አሁን በዚህ ወቅት እንኳን የኛ ባለሙያዎች ያሉት የቱሪዝም መዳረሻ በሆኑ አካባቢዎች ነው። ለምሳሌ ላሊበላ ባለሙያዎች አሉ። እንደዚህ አይነት ስራዎችን እየሰሩ የ supervision፣ የድጋፍ፣ የክትትል ስራዎችን ይሰራሉ ሆቴሎች ላይ። ሆቴሎቹ ተገቢውን አገልግሎት እንዲሰጡ፣ ማህበረሰቡ ከአሁን ቀደም የነበረውን የእንግዳ ተቀባይነት ስሜት እንደያዘ እንግዶቹን በተገቢው መንገድ ተቀብሎ አስተናግዶ ወደ መጡበት እንዲሸኝ የተለያዩ የግንዛቤ ማስጨበጫ ስራዎችን እየተሰራ ነው። የጸጥታ ሰላም የማስከበር ስራዎችም እንዲሁ እዛው አካባቢ እየተሰሩ ነው ያለው እና እንግዲህ ከቆየንበት ሁኔታ አንጻር ማህበረሰባችን ወይም ህዝባችን ቱሪስቶችን በጉጉት የሚጠብቅበት ወቅት ላይ ነው አሁን ያለ ነው። ምክንያቱም በተለይም የላሊበላ ህዝብ ወይም የዛ የከተማው ማህበረሰብ አጠቃላይ ህይወቱ ከቱሪስቱ ጋር የተገናኘ ነው፣ የተቆራኘ ነው እና ቱሪስት ሲቀር እንደ ቤተሰቡ የሚጨነቅ ማህበረሰብ ነው እና አሁን በዚህ ዓመት የሚኖረው ድባብ እጅግ በጣም ልዩ ነው ብለን ነው የምናስበው። ምክንያቱም እኛ በቦታው ሄደን የማህበረሰቡን አጠቃላይ ጉጉቱን አይተነዋል፣ አጠቃላይ ፍላጎቱን አይተነዋል እና በዚህ ዓመት እንዲህ አይነት ስራዎችን እየሰራን የነበረበት ወቅት ነው ያለው። አሁንም እነዛን ስራዎች እየሰራን ነው ያለ ነው።
በጣም ደስ ይላል። ዋናው ቱሪዝም ቱሪስቶችን ወደ አካባቢ ወደሚጎበኙ ነገሮች፣ የሚታዩ ነገሮች ማምጣት ነውና ቱሪስቶች ከመጡ በኋላ ደግሞ የተቀላጠፈ አገልግሎት እንዲያገኙ ቴክኖሎጂን መጠቀም ላይ፣ ዲጂታል የሆነ ግብይትን መጠቀም ላይ እንዲሁ አማራ ክልል በቱሪዝሙ ደረጃ ተጠቅሟል ማለት እንችላለን? የተጠቀማችሁት ካለም እሱንም ይጥቀሱልኝ።
እንግዲህ አገልግሎት ሰጪ ተቋሞቻችን ይሄ ዲጂታል የሆነውን የግብይት ስርዓት እንዲቀላቀሉ ወይም እንዲገቡ አድርገናል። በዚህ በኩል ምንም አይነት ችግር የለም። በተለይም የቱሪዝም ተቋማት የምንላቸው ሆቴሎች ናቸው በአብዛኛው አገልግሎት የሚሰጡት፣ አስጎብኚ ድርጅቶች ናቸው። እነዚህ ሁሉ ወደ digital market ኡ ገብተዋል። ስለዚህ ጎብኚዎች ወደዛ አካባቢ ሲመጡ የሚገጥማቸው ምንም አይነት ችግር የለም። ምክንያቱም ሁሉም ሆቴሎቻችን የቪዛ ካርድ ይጠቀማሉ፣ ቴሌብር ይጠቀማሉ፣ ሌሎች ዲጂታል አገልግሎቶችን በስፋት ስለሚጠቀሙ ከዛ ላይ የእኛ ጉትጎታ ሳይጠበቅ ሆቴሎቹ በራሳቸው ተግባራዊ እያደረጉ ነው። Even booking አሁን አልጋዎችን ለመያዝ reserve ለማድረግ በኢሜይልም communicate ማድረግ ይቻላል ሆቴሎቹን። አብዛኛዎቹ ሆቴሎች በዛ መንገድ ነው አልጋም reserve የሚያደርጉት፣ ሌሎች service ኦችንም በዛ መንገድ ነው reserve የሚያደርጉት እና digital market ኡ ላይ በተለይም በቱሪዝም ሴክተር ውስጥ የሚያልፉ ተቋማት ምንም አይነት ችግር የለባቸውም ብለን መናገር እንችላለን። ምናልባት ለዝቅተኛው ማህበረሰብ service የሚያቀርቡ አንዳንድ ተቋማት፣ ተቋም ብለን ከጠራናቸው እነሱ አካባቢ ችግር ሊገጥም ይችላል ካልሆነ በስተቀር ሌላው ግን በአብዛኛው በተለይም ሆቴሎቻችን፣ ምግብ ቤቶቻችን፣ ሬስቶራንቶቻችን በሙሉ እንደዚህ digital market ኡን join አድርገዋል ወይም ተቀላቅለዋል ብለን መውሰድ እንችላለን። እኛም እንደዚህ assessment ሰርተናል። በተለይም እነዚህ ሆቴሎች አብዛኛውን እንግዳ accommodate የሚያደርጓቸው ሆቴሎች እንዲህ አይነት market እንዲጠቀሙ፣ ምክንያቱም transaction ኑ ዝም ብሎ በ cash ብቻ ከሆነ ያን ያህል እንትን አይሆንም እና digital market ኡ ላይ ሆቴሎቹ በጣም ready ናቸው፣ ዝግጁ ናቸው።
እናንተ መምጣት ብቻ ነው የሚጠበቅባችሁ።
መምጣት ብቻ ነው የሚጠበቀው።
በጣም ደስ ይላል። እንግዲህ የቱሪስት መዳረሻ ቦታዎች በተለያዩ አካባቢዎች እንግዲህ እየለሙ እየተመለከትን እንገኛለን። ለምሳሌ ጎርጎራን ብናነሳ፣ ወደ ሀይቅ ብናነሳ እየለሙ ይገኛሉና እነዚህ ምን ደረጃ ላይ ናቸው? ከዚህ በኋላ የታሰቡ በዚሁ ዘርፍ ላይ የታሰቡ ስራዎች አሉ ወይ?
አዎ፣ እንግዲህ ጎርጎራን ምናልባትም እንዳየሽው እጅግ በጣም ውብ እና ማራኪ ነው። የጎርጎራ አጠቃላይ importance ኡ የቱሪስት መዳረሻ ብቻ ሆኖ አያበቃም። አጠቃላይ የስራ ባህላችን totally ቀይሯል። ከዛ በተጨማሪ ደግሞ ባህር ዳርን እና ጎንደርን እንደ tourist destination ያስተሳሰረ ልማት ነው እና ከልማትነቱ ፋይዳው እጅግ በጣም ከፍ ያለ ነው ብለን ነው የምንወስደው እና የጎርጎራ አንድ የቱሪዝም መዳረሻ ነው በአሁኑ ወቅት። ምናልባትም ወደ ፋሲል አብያተ መንግስታት ግብረ ህንፃዎቹን ለመጎብኘት የሚመጣው ቱሪስት ወደ ጎርጎራ ሄዶ ተገቢውን የሆነ አገልግሎት አግኝቶ መመለስ ይችላል። እነዚህ መገንባታቸው የቱሪስቱን የቆይታ ጊዜ በማራዘም ረገድም ከፍተኛ የሆነ አስተዋጽኦ አላቸው። ቱሪስት ምቾት ይፈልጋል። ቱሪስት ጽዳት ያላቸው ሆቴሎች፣ አገልግሎት ሰጪ ተቋማት ይፈልጋል። እንደዛ ሲሆን ነው የአገልግሎት ጊዜው፣ I mean የቆይታ ጊዜውም ሊራዘም የሚችለውና ከዛ አንጻር ጎርጎራ የተሻለ አገልግሎት በዚህ ዓመት ይሰጣል ብለን እናስባለን። በዚሁ አጋጣሚ የጎርጎራ አልጋዎቹ occupied ናቸው አብዛኛዎቹ ከጥምቀት ጋር ተያይዞ። ወደ ሎጎ ሐይቅም ስንመለስ እንግዲህ ፕሮጀክቱ ገና ነው። ምናልባትም በዚህ ዓመትና በቀጣይ ዓመት አጋማሽ አካባቢ ይጠናቀቃል ብለን እናስባለን። እነዚህም በተለይም ለክልላችን አጠቃላይ የቱሪዝም እንቅስቃሴ ከፍተኛ የሆነ አስተዋጽኦ ይኖራቸዋል። እነዚህ የቱሪዝም መዳረሻዎች ሲተሳሰሩ የሚፈጥሩት አጠቃላይ የቱሪዝም እንቅስቃሴም እጅግ በጣም ከፍተኛ ነው የሚሆነውና በቀጣይም እንግዲህ በክልላችን የተያዙ ፕሮጀክቶች አሉ። በ5 ዓመቱም በ25 ዓመቱም እንደ ፕሮጀክት የያዝናቸው አሉ። በተለይም ይሄ የአባይን ተፋሰስ እንዳጠቃላይ ከዚህ ባህር ዳር ላይ የሚገኘውን ያንን አካባቢ የማልማትና ለቱሪስቶች ክፍት የማድረግ አንድ ፕሮጀክት ይዘናል። ከዛ በተጨማሪ ከአባይ እስከ አባይ እስከ ጭስ አባይ ሊዘልቅ የሚችል አንድ የማራቶን መንገድ ለማዘጋጀትም እሱን በእቅዳችን አካተን እየተንቀሳቀስን ነው። እሱን ለማሳካት የክልሉ መንግስትም በጣም committed ነው፣ ቁርጠኛ ነው። ሌሎች የቱሪዝም መዳረሻዎችንም እንዲሁ እያለማን በተለይም እንደ ሀገር ከቱሪዝም የሚገኘውን ካፒታል በተገቢው መንገድ share እናደርጋለን ብለን እናስባለን እና በእኛ ክልል በኩል እነዚህ ፕሮጀክቶች አሉ። ሌሎችም አሉ። ለምሳሌ ራስ ዳሽን አለ። ያንን hiking መንገዱን የማልማት፣ ሌሎችም ፓርኮቻችን እዛ አካባቢም እንዲሁ የማልማትና ወደ ስራ የመግባት ፍላጎቶች አሉን። በ5 ዓመት strategic እቅዳችንም በ25 ዓመቱ የክልሉ አጠቃላይ strategic እቅድም እንደ ግብ የተቀመጡ ጉዳዮች ናቸው። እነሱን እያለማን ለቱሪዝም መዳረሻ ሰፋ አድርገን ቱሪስቱን የመሳብ ኃላፊነትም ዓላማም ይዘን እየተንቀሳቀስን ነው ያለነው።
በጣም ደስ ይላል። እንግዲህ አማራ ክልል በሃይማኖትም እንዲሁም ደግሞ በባህልም በጣም ብዙ የቱሪስት መዳረሻዎች አሏት እና እንደው እነዚህ 2 ወራት ማለትም ታህሳስና ጥር በጣም ብዙ በዓላትን የምናስተናግድበት ጊዜ ነውና ምንድን ናቸው ለክልሉ ማለት እንችላለን?
ለክልሉ እንግዲህ እነዚህ ትልቅ ጸጋዎቹ ናቸው። በአብዛኛውም ስንወስድ አሁን አብዛኛዎቹ በቱሪዝም ሴክተር ያሉ ሆቴሎችም ሌሎች ተቋማትም አብዛኛውን ወረታቸውን የሚሰበስቡት በዚህ ወቅት ነው። ምናልባትም በዚህ ወቅት aggressively ሰርተው በሌላው ጊዜ መደበኛ ባልሆነ በተንጠባጠበ መንገድ የሚመጣውን ቱሪስት እያስተናገዱ የሚቀጥሉበት ሁኔታ ነው የሚሆነው እና እንደ አጠቃላይ አማራ ክልል በከፍተኛ ሁኔታ ከቱሪዝም አንጻር በከፍተኛ ሁኔታ የሚነቃበት ወይም ይሄ peak season የምንለው ወቅት ይሄ የጥር በተለይም ከታህሳስ መጨረሻ ጀምሮ እስከ ጥር መጨረሻ ድረስ ያለው ወቅት በጣም peak season ተደርጎ ነው የሚወሰደው። በተለይም በ domestic ቱሪስቱ ዘንድ እነዚህ ከፍተኛ እንቅስቃሴ የሚደረግባቸው ናቸው። የሀገር ውስጥ ቱሪስቱ በከፍተኛ ሁኔታ የሚንቀሳቀስባቸው ወቅቶች ናቸው። ለስራ ወደ ተለያየ አካባቢ ሄደው አጠቃላይ ማህበረሰብ ወደ አካባቢው ተመልሶ የነዚህ በዓላት አካል የሚሆንበት ወቅት ከመሆኑ ጋር ተያይዞ በተለይም ቱሪዝም ይሄ domestic tourist የምንለው ቁጥሩ ከፍ ብሎ የቆይታ ጊዜውም የጉብኝት እንቅስቃሴውም በስፋት የሚታይበት ወቅት ነውና የታህሳስ መጨረሻ ጀምሮ ጥር ወር አጠቃላይ እንደ አማራ ክልል እጅግ በጣም ከፍተኛ የሆነ economical ፋይዳ ያለው ወር ነው ብለን ነው እኛ የምንወስደው እንደ ቱሪዝም።
ማህበረሰቡ አሁን ቱሪስቶች ወደ የአካባቢው ሲሄዱ ምንድን ነው የሚጠበቅበት ሰው?
እንግዲህ እኛ ያው ባህላችን ይታወቃል። ህዝባችን እንግዳ ተቀባይ ነው። ሁሉንም ማህበረሰብ በኩል አይን የሚያይ፣ እንግዶቹን በተገቢው መንገድ አክብሮ የሚቀበል ማህበረሰብ ነውና የተለመደ ባህሉን ይዞ ከየትኛውም የሀገራችን አካባቢ እንዲሁም የዓለም አካባቢ የሚመጣውን ቱሪስት በተገቢው መንገድ ተቀብሎ ማስተናገድ ይጠበቅበታል ብለን ነው የምናስበው። በእርግጥ ማህበረሰቡ ይሄ እሴቱ ስለሆነ ማንም ተነስቶ በዚህ ጉዳይ ላይ ሊመክረው የሚችል አይነት ማህበረሰብ ነው ብለን አንወስድም። ነገር ግን የቆየ ባህላችን ማስቀጠል መቻል አለብን። አንዳንድ አላስፈላጊ የሆኑ እንቅስቃሴዎች እንዳይኖሩ እነሱንም በማረም በማስተካከል በኩል ከፍተኛ የሆነ አስተዋጽኦ መወጣት አለበት ብለን እንወስዳለን። ሌላኛው አሁን ክልላችን ከቆየበት ሁኔታ አንጻር ቱሪስቶች የሚመጡባቸው አካባቢዎች ያለው ማህበረሰብ የቱሪስቱን አጠቃላይ ደህንነት የመጠበቅ ኃላፊነት አለበት ብለን እንወስዳለን። ምክንያቱም ከፍተኛ የሆነ ኃላፊነት ነው የሚወስደው። እንደ ሀገርም እንደ ዓለምም እነዛ ቱሪስቶች ሲመጡ ያን ማህበረሰብ አምነው ነው የሚመጡት። ስለዚህ ለነዚህ ጎብኚዎች ተገቢውን የሆነ ጥበቃ መስጠት መቻል አለበት። ሰላም እንዲሰማቸው፣ ደህንነት እንዲሰማቸው ማድረግም በዛ ልክ ይጠበቅበታል ብለን እናስባለን። ከዛ በተጨማሪ በአካባቢ ያለውን ሰላምም መጠበቅ መቻል አለበት። ለምሳሌ የቱሪስት destination ላሊበላ ሲሄድ ቱሪስቱ ማህበረሰቡን አምኖ ነው የሚሄደው። እዛ አካባቢ ያለው ማህበረሰብ የቱሪስቱን አጠቃላይ ደህንነትና ሰላም መጠበቅና ማረጋገጥ መቻል አለበት። የከተማውን ሰላምና ደህንነትም እንዲሁ በተገቢው መንገድ መጠበቅ ማረጋገጥ መቻል አለበት። በእርግጥ ቱሪስቱ ወደ አካባቢው ከመሄዱ በፊት ጀምሮ ይሄ ስራ መሰራት አለበት ብለን ነው የምናምነው እኛ። ምክንያቱም የገጽታ ግንባታ የሚጀምረው ከዚህ ነው። የአካባቢ ሰላም ያለው ስለመሆኑ ማረጋገጫ ካላገኘ ቱሪስቱ ወደዛ አካባቢ ሊሄድ አይችልም እና ማህበረሰቡ የአካባቢውን ሰላም በተገቢው መንገድ በመጠበቅ ቱሪስቱ ሲሄድም የነበረ እሴቱን ጠብቆ በማስተናገድ ረገድ ከፍተኛ የሆነ አስተዋጽኦ ማበርከት ይጠበቅበታል የሚል ሀሳብ አለኝ።
በጣም ጥሩ። እኔ እንግዲህ እየጨረስኩ ስለሆነ ቀረ የሚሉት ሀሳብ ካለ፣ እንዲሁም ደግሞ በጣም ብዙ የሚያየን ተመልካች አለ። አሁን ወሩም ደግሞ በተከታታይ ስናነሳቸው የነበሩ ሀሳቦች በሙሉ የሚታይበት የሚገለጽበትም ጊዜ ስለሆነ መጋበዝ ይቻላል።
እሺ፣ እንግዲህ ሁላችንም እንደምናውቀው የአማራ ክልል ድንቅ ምድር ነው። ተፈጥሯዊ፣ ባህላዊና ኪነ ጥበባዊ ለቱሪዝም መዳረሻ ሊሆኑ የሚችሉ ጉዳዮች ያሉበት ክልል ነው። ከዚህ አንጻር ሁሉም የማህበረሰብ ክፍል በተለይም በዚህ ወቅት መጥቶ አማራ ክልልን እንዲጎበኝ፣ ጸጋዎቹን እንዲያይ፣ የማህበረሰቡ የባህልና የሃይማኖት በዓላት አካል ሆኖ በነዛ በዓላት አትርፎ እንዲመለስ ጥሪ ማስተላለፍ እንፈልጋለን። እንደ አማራ ክልል ባህልና ቱሪዝም ቢሮ እንዲሁም እንደ አማራ ክልል መንግስት ተገቢውን የሆነ ዝግጅት እያደረግን ነው ያለነው። እነዚህን በዓላት በተገቢው መንገድ ተንከባክቦ በድምቀት እንዲከበሩ ለማድረግ። በእርግጥ በዓላቱ የማህበረሰቡ በዓላት ናቸው። በእርግጥ እነዚህ በዓላት የነዛ ሃይማኖት ተከታዮች በዓላት ሊሆኑ ይችላሉ። ነገር ግን እንዳጠቃላይ እንደ ኢትዮጵያዊም እንደ አማራ ክልልም እንዳጠቃላይ እነዚህ በዓላት የጋራ በዓሎቻችን ስለሆኑ በድምቀት የሚከበሩ መሆኑን አውቃችሁ አውቀን ሁላችንም የነዚህ በዓላት አካል እንድንሆን ጥሪ ማስተላለፍ እንፈልጋለን። በዓላቱ በተለይም የቤዛ ኩሉ ክብረ በዓል በቦታው ተገኝታችሁ ስታከብሩት ስታዩትና በቴሌቪዥን ስታይ እጅግ በጣም የተለያየ ርቀት አለውና በቦታው ተገኝታችሁ ቤዛ ኩሉን እንድትታደሙ፣ እንድታዩ፣ ላሊበላን እንድትጎበኙ ጥሪ ማስተላለፍ እፈልጋለሁ። እንዲሁም የአማራ ክልል ባህልና ቱሪዝም ቢሮ በጎንደር ከተማ ከጥምቀት በዓል አስቀድሞ ጀምሮ የባህልና ኪነ ጥበብ ፌስቲቫሎች አሉን። ከባህልና ኪነ ጥበብ ፌስቲቫሉ ቀጥሎ የጥምቀት በዓል በከፍተኛ ድምቀት ጎንደር ከተማ ላይ ይከበራል። ወደ ጎንደር ስትመጡም እንዲሁ የፋሲል አብያተ መንግስታት እድሳት እየተጠናቀቀ ነው ያለው። እነሱንም ጎብኝታችሁ አይታችሁ ደስ ብሏችሁ ትመለሳላችሁና ሁላችሁም ወደ ክልላችን እንድትመጡ እንጋብዛለን።
ኑ ኑ ነው።
አመሰግናለሁ። ኑ ነው።
እናመሰግናለን በጣም።
እኔም እጅግ አድርጌ አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት እንደቆያችሁት እንግዲህ በተለይም አማራ ክልልና ቱሪዝምን በተመለከተ እዚህ ተገኝተን ጥሩ ጊዜ አሳለፍን። አሁን ያለንበት ታህሳስ ማገባደጃ እና ጥር ወራት እንግዲህ በደንብ ቱሪስቱ ወደ እኛ ክልል እንግዲህ በደንብ የሚመጣበትም ጊዜ ስለሆነ ይህንን ሀሳብ አነሳን። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ የሆኑት እንግዲህ አቶ መልካሙ ጸጋይ እንግዲህ ጥሩ ጊዜ ሰጡን ማለት ነው። እናንተም እንደወደዳችሁ ተስፋ እናደርጋለን። እንግዲህ በዛሬው ፕሮግራማችን እናንተም ተጋብዛችኋል። ስለዚህ እነዚህን ወራት እየመጣችሁ ጥሩ ጊዜ ልታሳልፉ ትችላላችሁ። አብሬያችሁ ቆይታ ያደረግኩት ቃል ኪዳን ዘላለም ነኝ። ቀሪ የእልፍኝ የመዝናኛ ፕሮግራማችን ይቀጥላል። መልካም ጊዜ።